يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ረሱል ዓለይሂ ሰላቱ ወሰላም ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል አንዷ ናት። የወረደበትም ምክንያት አለው ይላሉ ዑለማዎች። አራህማን ዓለመ አልቁርአን ኸለቀ ልኢንሳን እንደ እስከ መጨረሻ የወረደበት ምክንያት አለው ይላሉ። ምክንያቱ ምንድን ነው? ረሱል ዓለይሂ ሰላቱ ወሰላም ሱልሑል ሁደይቢያ ይመስለኛል ከሙሽሪኮች ጋር ሱልሕ ሲሳጻፉ ቢስሚላህ ራህማን ራሂም ብሎ ጀመሩ። ደብዳቤውን ግልጽ ነው። የስምምነት ወረቀት ላይ የሚጻፈውን ቢስሚላህ ራህማን ራሂም ብሎ ሲጀምሩ ሱሀይል ብን አምር የሚባለው ከቁረይሾች ተወክሎ የመጣው ሰውዬ ከዛ በኋላ ሰልመዋል። ይህ ሰውዬ እኛ لا نعرف الرحمن إلا رحمن اليمامة አለ። ሙሰይለመተል ከዛብን ወይም ረሕማን አልየማማን እንጂ እኛ ሌላ ራህማን አናቅም አለ። ግልጽ ነው ያ ጀማ። ስለዚህ አንድ ጊዜ አላህ ትላለ፣ አንድ ጊዜ ራህማን ትላለ፣ ምንድን ነው እያቀላቀልከው ነው ጉዳዩን ሲባል አላህ ራህማን ማን እንደሆነ ገለጸላቸው። الرحمن علم القرآن خلق الإنسان علمه البيان እያለ የራሱን መገለጫዎች ገልጾ አላህና ራህማን ልዩነት እንደሌላቸው አላህ ስብሓንሁ ወተዓላ ተናገረ። ፈሂምቱም? በዚህ ምክንያት ነው የወረደው ብሎ ይናገራሉ። ይህ ሱራ በውስጡ የተለያዩ ነጥቦችን ይዟል። ወደ ከፊል ዑለማዎች ወደ 11 ይደርሳሉ የዚህ ሱራ መውዱዓት ይላሉ። አንደኛ ይሄ ሱራ የሚናገረው ذكر تعليم القرآن፣ ቁርአንን የሰው ልጅን እንዳስተማረ አላህ ይናገራል። وخلق الإنسان የሰው ልጅ እንደፈጠረ ይናገራል አላህ። وتعليمه البيان ንግግርን እንዳስተማረው አላህ ይናገራል። በዚህ ሱራ ውስጥ ቁርአንን ግልጽ ነው የሰው ልጅ መፍጠርን በተጨማሪም ደግሞ ንግግርን እንዳስተማረው እንደ ጸጋ አድርጎ ይናገራል አላህ። ሁለተኛ ذكر جريان الشمس والقمر بحسبان ፀሐይና ጨረቃ የራሳቸውን የተወሰነላቸው ልክ ይዞ እንደሚንቀሳቀሱ ይናገራል። አንዱ ከሌላው ጋር ሳይቀላቀል ዛፎችም ሆኑ እጽዋቶች ለአላህ ስጁድ እንደሚያደርጉም ይናገራል። ሁለት። ሶስተኛ አላህ ሱብሓነሁ ወተዓላ ሚዛንን ማስቀመጡን ወይም ፍትህን ማስቀመጡን ይናገራል። ወልአምር ቢኢቃመቲሂ ፍትህንም ማቆም እንዳለብን ያዛል በዚህ ቁርአን ውስጥ። አራተኛ በስጡል አርድ ሊልአናም ለሰው ልጆች ምድርን ዘርግቻለሁ የሚለውን በደንብ ያስገነዝባል። ስድስተኛ ላይ ዚክሩ ማ የተዓለቁ ቢልባሕረይን ሁለት ባህሮች አሉ። አንዱ ጨዋማ፣ አንዱ normal ውሃ የሆነ ሳይቀላቀሉ የሚቆዩ የሆኑ አንዱ ሌላው ጋር ሳይገባ የሚቆዩ የሆኑ ሁለት ባህሮችን ስለነሱም ይናገራል። ذكر فناء المخلوق وبقاء الخالق ፍጡር እንደሚጠፋ ፈጣሪ ደግሞ ቀሪ እንደሆነ ይሄ ሱራ ይናገራል። ፈህምቱም? ፍጡር ጠፊ ነው፣ ማንኛውም ፍጡር፣ ፈጣሪ ደግሞ ቀሪ እንደሆነ ይናገራል። ذكر احتياج الناس والجن إلى الله የሰው ልጆችም ሆኑ ጅኖች አላህን አብዝቶ ፈላጊ እንደሆኑ ይህ ሱራ ይናገራል። በዘጠነኛ ደረጃ የሰው ልጆችን የሚያዳክም ጥያቄ ይጠይቃል። ከቻላችሁ እስቲ ከምድር ላይ ውረዱ ይላቸዋል። ግልጽ ነው ያ ጀማዓ። يا معشر الجن والإنس إن استطعتم أن تنفذوا من أقطار السماوات والأرض فانفذوا፣ ውጡ እስቲ ከምድር ላይ ውጡ። ይቻላል እንዴ ያ ጀማዓ? መውጣት ይቻላል ከምድር ላይ? እስቲ ከቻላችሁ ውጡ ብሎ የማዳከም ጥያቄ ይጠይቃል። አስረኛ ደረጃ ላይ ذكر أحوال يوم القيامة وبيان أحوال المجرمين فيه የቅያማ ቀን ጭንቀቶችንና ወይም ሁኔታዎችንና በዛ ውስጥ ደግሞ ሙጅሪሞች ምን አይነት ሁኔታ እንደሚኖራቸው ይናገራል። በመጨረሻ ደረጃ ذكر ما أعده للمقربين والأبرار من الثقلين مطلقا፣ አላህ ወደ አላህ ለቀረቡና ለሱ ጥሩ ነገር እየሰሩ የነበሩ፣ ኸይር ሲሰሩ የነበሩ ሰዎች ለነሱ ምን እንዳዘጋጀላቸው፣ ከሰዎችም ከጂኖችም ምን እንደተዘጋጀ፣ ለጂኖችም ለሰዎችም ምን እንደተዘጋጀ ጠቅለል አድርጎ ይናገራል። ና ከነዚህ ነጥቦች ጋር እንግዲህ መሄድ ያስፈልጋል። ፈህምቱም? የትኛው ቦታ ላይ ነው አንደኛ ነጥብ ያበቃው? ሁለተኛ ነጥብ በተርቲብ ነው። በነገራችን ላይ ግልጽ ነው አይደለም? አሁን የጠቀስነው በተርቲብ ነው እስከ መጨረሻ። በጅማሮ አንድ ብለን የጀመርነው አንደኛ ላይ ነው የሚመጣው። ና እሺ፣ ቢስሚላህ ራህማን ራሂም። አራህማን አለ። አራህማን ለሁሉም አዛኝ የሆነው ራህማን አለ። ሙብተዳ ነው ይሄ፣ ግልጽ ነው። ኸበሩ ምንድን ነው? ዓለመ አስተማረ። ማን ነው ያስተማረው? ሁወ ዓለመ ነው የምንለው። ኸበሩ ሊሙብተደኢ መሕዙፍን ወልጁምለቱ ሚን አልሙብተደኢ ወልኸበሪ ኸበሩ ሊልሙብተደኢ ልአወል ይሆናል። ፈሂምቱም? አራሕማኑ ራሕማን ማን ነው? ራሕማን አላችሁ አይደለም? ጥያቄ እንደዛ ነው አይደለም? የጠየቁት ጥያቄ ራሕማን አለ። ሁወ እሱ ዓለመ አይ አለዚ ዓለመ ያኛው ያስተማረው ነው። ምንን? አልቁርአነ ቁርአንን ያስተማረው ነው ራሕማን አለ። ቁርአንን ያውቃሉ አያውቁም? ቁረይሾች ያውቃሉ አይደለም? ሌላ ነገር ነው እንዳይሉ ይሄ የሚነበብባችሁን ቁርአን ሙሐመድን ቢዋሲጠቲ ጅብሪል ያስተማረው ነው ራሕማን አላቸው። ፈሂምቱም? አራሕማኑ ራሕማን ሁወ አለዚ ዓለመ አልቁርአን ያኛው ነው እሱ ዓለመ ያስተማረው ማንን? አይ ሙሐመደን ሙሐመድን አልቁርአነ ቁርአንን ያስተማረው ነው። እንዴት? ቢዋሲጠቲ ጅብሪል በጅብሪል አማካይነት። ፈሂምቱም? እንጂ አላህ ስብሓነ ወተዓላ ወርዶ ረሱልን ዓለይሂ ሰላቱ ወሰላም ቁርአን አላቀራም። አስቀርተዋል እንዴ? ማን ነው ረሱልን ቁርአን ያቀራው? ማን ነው? ናም። ግን ያስተማራቸው ማን ነው? አስተማሪ ግልጽ ነው፣ ያስረዳል እንጂ አያስተምርማ ነው አይደለም? ያጀማ ቀልብ ውስጥ እንዲጸና የሚያደርገው ማን ነው? አላህ ስብሓነሁ ወተዓላ። ና ኸለቀል ኢንሳነ ኸለቀ ሁወ እንላለን። አሁንም ሁወ እሱ ያኛው ነው። ምን ያደረገው? ኸለቀ የፈጠረው አልኢንሳና የሰው ልጆችን የፈጠረው ነው። የሰው ልጆችን የፈጠረው እናንተን የፈጠረው ነው። ቁረይሾች ሆይ ቁርአንን የምታስተባብሉ ሰዎች እናንተን የፈጠረው ነው እሱ። ራህማን ማን ነው? እናንተን የፈጠረው አምላክ ነው። አለመሁ አስተማረው ማንን? የሰውን ልጅ አልኢንሳን የሚለውን ማለት ነው። አልበያነ ንግግርን አስተማረው። አይ አኑጥቀ ማለት ነው። ንግግርን አስተማረው ወይም አለመሁ አስተማረው አልበያነ አይ በያነ ኩል ሸይ የሁሉን ነገር መግለጫ አስተማረው። መጀመሪያ የተፈጠረው የሰው ልጅ ማን ነው? ማን ነው ያ ጀማ? አደም ዓለይሂ ሰላም ሰው ነው፣ የሰው ልጅ ነው እሱ ሰው ነው። መጀመሪያ የተፈጠረው ሰው ነው። እሺ ግልጽ ነው። መጀመሪያ የተፈጠረው ሰው አደም ነው። አደምን አላህ ፈጠረው። ኸለቀ አልኢንሳነ አይ ኸለቀ አደም አደምን ፈጠረ። ይሄ specific አድርገን ወሰን አድርገን ስንፈስረው ነው። ፈህምቱማ? علمه አስተማረው፣ البيان أي أسماء كل شيء የሁሉን ነገር ስሞች አስተማረው። وعلم آدم الأسماء አለ። ግልጽ ነው። አደምን ስሞችን በአጠቃላይ አስተማረው። ስለዚህ እዚህ ጋር بيان የሚለው أي ألهمه بيان كل شيء من أسمائه ማለት ነው። የነገራቶችን መግለጫ ወይም መገለጫ ስማቸውን በአጠቃላይ አሳወቀው፣ ልቡ ውስጥ ጣለለት ማለት ነው። علمه ማለት فهمتم? አላህ አደምን አምጥቶ ነገራቶችን ሲጠየቅ እያንዳንዱን ነገር መሰየም ጀመረ። ይሄ ሰው ነው፣ ይሄ ድንጋይ ነው፣ ይሄ ውሃ ነው፣ እንዲህ ያለ መናገር ጀመረ። فهمتم? አላህ አሳውቆት ማለት ነው። ና الشمس ይሄ مبتدأ ነው። الشمس ፀሐይ፣ والقمر ጨረቃ፣ بحسبان أي يجريان ይፈሳሉ ይሄዳሉ ማለት ነው።
بحسبان أي بقدر معلوم በታወቀው ልክ ይሄዳሉ፣ አይጋጩ። አንዱ ሌላው ላይ አይወጣም። فهمتم يا جماعة? በተወሰነላቸው ልክ ይሄዳሉ ይሄዳሉ ይሄዱ ነው አይደለም? ፀሐይ መጀመሪያ ጠዋት ስትወጣ ምስራቅ ላይ ነው ያለችው። ማታ የት ነው የምትሆነው? የት ነው የምትሆነው? ያው ምዕራብ ነው የምትሆነው አይደለም እንዴ? ጨረቃም እንደዛው ና። والنجم እንጨት የሌላቸው ዛፎች አሉ። ነጅም ማለት አሉ شجرة لا ساق لها ይሄ መቆሚያ የሌላት ዛፍ ምን ማለት ነው? እንደ ስንዴ አይነት ነገር ጠንከር ያለ እንትን አላቸው ጀማ የላቸውማ። ወይንም ደግሞ መሬት ላይ የሚሄዱ እጽዋቶች ማለት ነው። والنجم መሬት ላይ የሚሄዱ እጽዋቶች فهمتم? والشجر ዛፍ ያለው ደግሞ እንጨት ያለው ዛፍ ደግሞ እንትኑ ምንድን ነው የሚባለው? ይሄ stem ነው የሚባለው። Stem ምንድን ነው የሚባለው በአማርኛ? ግንድ የሌላቸውና ግንድ ያላቸው ማለት ነው። ግልጽ ነው። ና ሀረግ ይላል። ስለዚህ ነጅምን ነው አይደለ ሀረግ ያለው። ስለዚህ ምን የለውም ማለት ነው። ሀረግ ነው ማለት ግንድ የለውም ማለት ነው አይደለም እንዴ? والنجم ሀረግ የሌለው ወይም ግንድ የሌለው እጽዋትና والشجر ግንድ ያለው እጽዋት يسجدان ስጁድ ያደርጋሉ ለፈጣሪያቸው። እንዴት? والله أعلم። وإن من شيء إلا يسبح بحمد ربه እንደተባለው بحمده እንደተባለው እዚህም ጋር አላህ በሚያውቀው فهمتم። ወይም ደግሞ ዛሂር ላይ እንተዋለን አሉ ዑለማዎች። والنجم ማለት ኮከብ እና والشجر ዛፍ يسجدان ሁለቱም ስጁድ ያደርጋሉ። ለማን? ለፈጣሪያቸው ለአላህ سبحانه وتعالى ስጁድ ያደርጋሉ። አላህ በሚያውቀው ልክ መሰረት ና። والسماء ሰማይን والسماء ነው والسماء አይደለም። والسماء ሰማይን رفعها ከፍ አደረጋት። ማን ነው? ራህማን ነው። ووضع አስቀመጠ፣ الميزان ፍትህን አስቀመጠ። الميزان ማለት ፍትህን عدልን ማለት ነው። والسماء ሰማይን አሉ ከፊሉ ደግሞ رفعها أي خلقها مرفوعة አሉ ከፍ አድርጎ ፈጠራት። አይደለም እንዴ? ያው ከሰማይ ስር ያሉ በአጠቃላይ ወደ ላይ ሲሄዱ የሚመለከቱት ምንን ነው? ምንን ነው? ምናልባት ከሰማይ በላይ ያሉ መላእክቶች ከነሱም በላይ ሰማይ አለ አይደለም እንዴ? ያጀማ والسماء ሰማይን رفعها أي خلقها مرفوعة ከፍ አድርጎ ፈጠራት። ووضع አስቀመጠ አላህ الميزان ፍትህን አስቀመጠ፣ ዓድልን አስቀመጠ አላህ። ለምንድን ነው ፍትህን በሰው ልጆችን ወደ ምድር ሲልክ፣ አደምን ወደ ምድር ሲልክ፣ ሐዋን ወደ ምድር ሲልክ፣ እነ ኢብሊስ ወደ ምድር ሲመጡ እጽና ያ ጀማ ከነሱ ጋር ምንን አስቀምጧል? ነቢያቶችን ሲልክ ምን አስይዞ ነው የሚልከው? ቁርአን አስይዞ ወይም እንጂል አስይዞ ወይ ተውራት አስይዞ ወይ የሆነ መጽሐፍ አስይዞ ነው አይደለም የሚልከው? ወይም መጀመሪያ በነበረው መጽሐፍ እንዲሰሩ አድርጎ ነው የሚልካቸው አይደለም እንዴ? ያ ነው ፍትህ እየተባለ ያለው። ፍትህን ሊያሰፍኑ የሚችሉ መመሪያዎችን አስቀመጠ አላህ። ለምን? ዒላው ምንድን ነው ከተባለ ألا ላም ተቅዲር ይደረግነትና لئلا تطغوا في الميزان لئلا تطغوا ድንበር እንዳታልፉ እንዳትዘሉ፣ في الميزان ለፍትህ የሚያስፈልገውን ነገር እንዳትዘሉ ምንን አስቀመጠ አላህ? ፍትህን አስቀመጠ። ግልጽ ነው። أي ما ينبغي من العدل ከፍትህ የሚጠበቀውን ነገር እንዳትዘሉ ወይም ድንበር እንዳታልፉ አላህ ፍትህን አስቀመጠ። አትዝለሉ፣ ለሰው የሚገባውን እንዳትከለክሉ በመሃላችሁ ፍትሃዊ የሆነን መመሪያ አስቀመጠ አላህ። ألا تطغوا أي لئلا تطغوا ድንበር እንዳታልፉ ማለት ነው። في الميزان أي ما ينبغي من العدل ከዓድል ወይም ከፍትህ የሚያስፈልገውን ድንበር እንዳታልፉ ማለት ነው። ና አሁን ሰው ወይ ወደፊት በመውጣት ነው፣ ድንበር በማለፍ ነው የሚያጠፋው፣ ወይ ደግሞ ያለውን በማማረግ ነው፣ በማጉደል ነው። ከዚያ መሀል ደግሞ ምን አለ? መካከለኝነት አለ የለም? አለ። ና ወአቂሙ አለ ቀጠለና፣ አቁሙ አይቀዊሙ ማለት ነው። አቋቁሙ አልወዝና ፍትህን ወይም ሚዛንን ማለት ነው። ቢልቅስጥ በእኩልነት አቁሙ አለ። ቅስጥ ሁና ቢማዕና አልወሰጥ መካከለኛ በሆነው መልኩ ያንን ፍትህ አቁሙ። ግልጽ ነው ያ ጀማዓ። መካከለኛ በሆነ መልኩ ማንንም በማይበድ ድንበር በማያልፍ ወደ ኋላም በማይመለስ መልኩ ወሰጥ በሆነ መልኩ ያንን ፍትህ አቁሙ አቋቁሙ አለ። ያንን የምናቋቁምበትን መመሪያ ደግሞ ከኛ ከረሱል ዓለይሂ ሰላቱ ወሰላም ጋር ላከልን። ፈሂምቱም ያ ጀማዓ? ግልጽ ነው። ና ወላ ቱኽሲሩ እንዳታጓድሉ አለ። አልሚዛና ፍትህን እንዳታጓድሉ አለ። ወይ ሚዛን እንዳታጓድሉ። ሶስቱም ተጠቀሰ አልተጠቀሰ? ተጠቀሰ አይደለ? ድንበር እንዳታልፉ፣ አልፋችሁ እንዳትሄዱ። ፈሂምቱም? እንዳታጓድሉ። የት ጋር አቁሙት? አይ ፊል ወሰጥ መካከለኛ በሆነው መልኩ አቁሙት ያንን ፍትህ። ወይም ከዚህ በኋላ ወወድዐ አልሚዛን ከሚለው በኋላ የሚመጡትን ሚዛኖች በ normal በምናውቀው ሚዛን መፈሰር ይቻላል። ግልጽ ነው። ألا تطغوا ፍትህን አስቀመጠ አላህ። ألا تطغوا ድንበር እንዳታልፉ፣ في الميزان ሚዛን ላይ ንግድ ስትሰሩ ምን እንዳታደርጉ ማለት ነው፣ ድንበር እንዳታልፉ። የእናንተን ስታሰፍሩ አብዝታችሁ በመውሰድ ድንበር እንዳታልፉ። فهمتم? وأقيموا አቁሙ الوزن ሚዛንን بالقسط ማለት መካከለኛ በሆነ መልኩ። ሚዛን ምን ሲሆን ነው እኩል የሚሆነው? በትክክል ተሰፍሯል የሚባለው ምን ሲሆን ነው? ያ ጀማ ምን ሲሆን እኩል ሆኗል የሚባለው? የፍርድ ቤት ሚዛን ይበላለጣል እንዴ? ያ ጀማ እንዲህ ያለ ነው ወይስ እንደዚህ ነው? እኩል ነው ወይስ እንዲህ ያለ ነው? ሁለት ነገራቶች እኩል ሆኗል የሚባለው ይሄ ጥርሱና ጥርሱ ምን ሲሆን ነው? እኩል ሲሆን። አንዱ ዝቅ ካለ ወደ አንዱ በልጧል አልበለጠም? በልጧል አልበለጠም? በልጧል። ወሰጥ ማለት እንደዛ እኩል መካከለኛ መሆን ማለት ነው። ስለዚህ አታጓድሉ፣ ድንበርም አትለፉ። ግልጽ ነው አይደለም? ለዛ እኮ ነው ويل للمطففين الذين هم إذا اكتالوهم أو وزنوهم يخسرون አለ። ለራሳቸው ሲሰፍሩ ድንበር አልፎ ይወስዳሉ። ለሰው ሲሰፍሩ ደግሞ ምን ያደርጋሉ? يخسرون ያጓድላሉ። የተባለው ግን ፍትሐዊነት ነው፣ መሀል ላይ መሆን ነው ማለት ነው። ቅስጥ ማለት ነው። ولا تخسروا እንዳታጓድሉ። ይሄ ደግሞ ሶስተኛ ነው። الميزان ሚዛን እንዳታጓድሉ። ይሄን ያደረገው አምላክ ነው። በእናንተ መካከል ይሄን መመሪያ ያስቀመጠው አምላክ ነው። ማን? ረህማን። እስካሁን ስለ ረህማን መገለጫ ነው። فهمتم يا جماعة? ከኛ ጋር ናቸው አይደለም? نعم ኢንሻአላህ። እሺ والأرض ምድርን وضعها ዘረጋት፣ أي بسطها ማለት ነው። وضعها ዘረጋት ምድርን للأنام ለሰው ልጅ። أنام ማለት أي الإنسان ማለት ነው፣ የሰው ልጅ ማለት ነው። ምድርን ለሰው ልጅ ዘረጋ። እንደፈለገ ይሄድበታል፣ እንደፈለገ ያርስበታል፣ እንደፈለገ ይሮጥበታል፣ እንደፈለገ ኳስ ይጫወትበታል። አይደለም ያ ጀማ? አይደለም? እንዲህ ቢሆን አሁን ምድር እኛ ደግሞ አሁን ባለንበት ተፈጥሮ ቢሆን ያለ ነው እንዴት ነበር የሚሆን? እዚህ ላይ ቁም እስቲ ተነስተህ ቢባል ትቆማለህ? እዛ ላይ አይደለም፣ እዚህ ላይ። ግልጽ ነው። ኪታቤን ይዤ ልቁም። አሁንም ኪታባችሁን ይዛችሁ የተቀመጣችሁ ነው መጽሐፍ ላይ መሬት ላይ ነው አይደለም? ኪታቤን ይዤ እዚህ ላይ ልቀመጥ ካላችሁ አትችሉም። ምድርን ዘረጋት አላህ ሱብሓነሁ። ለማን ነው የዘረጋው? ሊልአናም ለሰው ልጅ ነው የዘረጋው። ፊሃ በሷ ውስጥ አለ። በምን ውስጥ? በምድር ውስጥ የምናውቀው ነው የሚነግረን። ፋኪሀቱን እሸቶች ለሱ አለለት በሷ ውስጥ። ወነኽሉ ተምር አለለት። ዛቱል አክማም የሽፋኖች ባለቤት የሆነችው ተምር አለች በሷ ውስጥ። ፊሃ በምድር ውስጥ አለ ወይም በሷ ውስጥ አለ። ፋኪሀቱን እሸቶች والنخل ተምርም አለ። ተምር نخل ማለት ዛፉ ነው፣ ዘንባባው ማለት ነው። ذات الأكمام የሽፋን ባለቤት የሆነው ተምር ደረጃ ደረጃ አለው አይደለም? አይታችሁ ከሆነ ገና መጀመሪያ ሲወጣ እርጥብ ባለበት በጣም ወደ ነጭ መጠጋት አይነት ነገር አይደለም? በጣም ቀላ ይላል፣ ዘይት መሰል አይነት ነገር አይደለም? እሱን ከላዩ ላይ ስታነሱ ቆዳ አለው አለ የለው? አለ የለው? ከዛ የምትበሉት ሌላ ቆዳ ነው። ከሱ ስር ደግሞ በጣም ትንሽ የሆነች አለች አይደለም? በሁለቱ ስንጥቆች መካከል ደግሞ ሌላውንም ሽፋን አለች። ذات الأكمام ለምንድን ነው እሼቶች ውስጥ እየገባ ተምር ለብቻ ወጥቶ የተነገረው ከተባለ ደግሞ لشرفه ከእሼቶች መካከል በጣም ትልቅ ክብር ስላለው ነው። ተምር ጥቅሙም በጣም የበዛ ስለሆነ ነው። ና والحب አለ ፍሬን አለ ወይም ቅንጣትን ذو العصف أي صاحب الورق የቅጠል ባለቤት የሆነውንም ፍሬ በሷ ውስጥ አደረገ ወይም በሷ ውስጥ አለ። فيها በሷ ውስጥ አለ ምን الحب ፍሬ ወይም ቅንጣት አለ። በምን ውስጥ? በምድር ውስጥ። በምድር ውስጥ ማለት እንግዲህ ትላንት ባልነው መሰረት ነው። ምንድን ነው በምድር ውስጥ ማለት? ውስጥ ሳይሆን የት ነው? ምድር ላይ፣ ምድር ላይ ማለት ነው። ና ذو العصف የቅጠል ባለቤት የሆነ ወይም ደግሞ ይሄን ቅጠል ሲፈስሩት ዑለማዎች الورق اليابس አሉ። ደረቅ የሆነው ቅጠል ማለት ነው። ግልጽ ነው ያ ገለባ ማለት ነው። የዛን ጊዜ ግልጽ ነው። ذو العصف የገለባ ባለቤት ማለት ነው። والريحان ማለት ደግሞ የእርጥብ ቅጠል ባለቤት ማለት ነው። ሁለቱም አለ የለም? ምድር ውስጥ ሁለቱም አለ የለም? አለ። ደረቁ የእንስሳት ምግብ ይሆናል። ስንዴ ውሰዱ መሰለን ሁለቱም ይሰራበታል። حب ነው አይደለም? ፍሬ ነው አይደለም? ቅንጣት ነው አይደለም? ሲደርቅና ፍሬው ከሱ ላይ ሲሰበሰብ የደረቀ ቅጠል ይሆናል ነው አይደለም? ገለባ ይሆናል ማለት ነው። የዛን ጊዜ የማን ምግብ ይሆናል? የእንስሳ ምግብ ይሆናል። ከዛ የተወሰደው ደግሞ የማን ምግብ ይሆናል? የሰው ልጅ ምግብ ይሆናል። ወይንም ደግሞ ማንጎን ውሰዱ። ከሱ የሚወጣው አረንጓዴ የሆነው ፍሬ፣ እርጥብ የሆነው ፍሬ የሰው ልጅ ምግብ ይሆናል። ሲደርቅ ቅጠሉ ደግሞ የእንስሳት ምግብ ይሆናል፣ የመሬት ምግብ ይሆናል። አይደለም እንዴ? ለመሬት ምግብ ይሆናል። የተለያዩ እጽዋቶች በደንብ አድርጎ እንዲያድጉ ያ መጥቶ መሬት ላይ አርፎ በስብሶ ምግብ ይሆንላቸዋል። ፊሃ በሷ ውስጥ አለ አልሐቡ፣ ዋው ዓጢፋ ስለሆነች ነው። አልሐቡ ቅንጣት አለ፣ ፍሬ ያላቸው እጽዋቶች አሉ። ዙል ዐስፊ የደረቅ ቅጠል ባለቤትና ወረይሓኒ አይ አልወረቂ አረጢቢ ማለት ነው። እርጥብ ቅጠል ባለቤት የሆነ ወይንም ደግሞ ረይሓን ማለት አሉ የጥሩ ሽታ ባለቤት የሆኑ ፍሬዎች አሉ ማለት ነው። ገባችሁ? የጥሩ ሽታ ባለቤት። አሁን ምድር እኮ አረንጓዴ ነገሮች የሚበዙበት፣ አበባ ምናምን ፍሬ ያላቸው ማንጎ ምናምን የሚበዙበት ቦታ ላይ፣ አሁን ምንድነው ብርቱካን ምናምን ያለበት ቦታ ላይ ያለ ሽታ ጥሩ ነው መጥፎ ነው? ጥሩ ነው መጥፎ ነው? ወይም ደግሞ ፍሬዎቹ ራሱ ሲመጡ ሽታቸው ያስጠላል ወይስ ደስ ይላል? ደስ ይላል። አይደለም እንዴ? ሽታቸው ደስ ይላል እኮ። ማንጎ እኮ ደስ የማይል ሽታ ቢኖረው ማን ይበላል? እዝና አይበላም። እነዚያ የፍሬ ባለቤት የሆኑ ዛፎች ደረቅ ቅጠል አላቸው፣ እርጥብም ቅጠል አላቸው። በዛም ላይ ደግሞ ጥሩ የሆነ ሽታ ባለቤቶች ናቸው አለ። ከዛ ጥያቄ ጠየቀ። ፈቢአይ በየትኛው አላኢ ጸጋ ወይም ጸጋዎች፣ ጸጋዎች ነውና ጀምዒ ስለሆነ፣ ፈቢአይ በየትኛው አላኢ ጸጋዎች፣ በየትኞቹ ነው የምንለው። እንግዲህ አማርኛ ችግር አለ እዚህ ጋር። ፈቢአይ በየትኞቹ ወይም በየትኛው አላኢ ጸጋዎች ረቢኩማ ከሁለታችሁ ጌታ ጸጋዎች መካከል በየትኛው ጸጋ እናንተ ጂኖችና የሰው ልጆች ሆይ ቱከዚባን የምታስተባብሉት የትኛውን ነው አለ። ገብቷችኋል? ያዘማ ማንን ነው የጠየቀ ያለው ጥያቄው? አሰቀለይን ሁለቱን ከባባድ ፍጡሮች ማንና ማን ናቸው? አልጂኑ ወልኢንስ ሰውና ጂኖች። እናንተ ጅንና ሰዎች ሆይ ፈቢአይ በየትኛው አላኢ ጸጋዎች መካከል በየትኛው ጸጋ ነው ربكما ከጌታችሁ ጸጋ መካከል፣ ከሁለታችሁም ጌታ ማለት ነው። تكذبان የምታስተባብሉት የትኛውን ጸጋ ነው? ይሄ ቁርአን አያ ረሱል عليه الصلاة والسلام ጅኖች ላይ ሲያነቡ ጅኖች መልስ ሰጡ አሉ ረሱል عليه الصلاة والسلام። فقالوا እንዲህም አሉ اللهم ولا بشيء من آلاء ربنا نكذب አሉ። በየትኛውም የጌታችን ጸጋ አናስተባብልም አሉ ጅኖች አሉ። فهمتم? አብዱላህ ብን አባስ ምን አለ? ونحن نقول كما قالت الجن አለ። እኛም ጅኖች እንዳሉት እንላለን። ጌታችን ሆይ አንተ ከሰጠህን ጸጋ የትኛውንም ጸጋህን አናስተባብልም። فهمتم يا جماعة? ግልጽ ነው አይደለም? እንዲህ ብሎ መልስ ይሰጣል አንድ ሰው እዚህ ጋር ቁርአን እየቀራ ሲደርስ ማለት ነው። ና ከዛ አሁንም ቀጠለ። አላህ የሰው ልጅ ከምን እንደፈጠረ ጅኖችንም ከምን እንደፈጠረ አስከትሎ ተናገረ። ና ኸለቀ ልኢንሳና የሰውን ልጅ ፈጠረ አላህ ሚን ሰልሳሊን ከደረቅ ጭቃ ፈጠረ አላህ። ደረጃ አለው። የሆነ ቦታ እርጥብ ጭቃ ይባላል፣ የሆነ ቦታ ደረቅ ጭቃ ይባላል፣ የሆነ ቦታ ኑጥፋ ይባላል ትሉ ይችላል። ደረጃ አለው። አፈር ይባላል አንድ ቦታ መጀመሪያ አፈር ነበር። ከዛ ሲቦካ ጭቃ ሆነ፣ እርጥብ ጭቃ። ከዛ ከተሰራ በኋላ ደረቀ፣ ድምፅ የሚሰጥ ሆነ። فهمتم يا جماعة? ከዛ ሰው ሆኖ ቆመ። ስለዚህ በየቦታው ነው ማለት ነው። خلق الإنسان የሰው ልጅ ፈጠረ من صلصال ደረቅ ከሆነ ጭቃ كالفخار እንደ ሸክላ ከሆነ ጭቃ ፈጠረ። ድምፅ የሚሰጥ ሸክላ فخار ይባላል። ጀበናን ወስዳችሁ እንዲህ ብትመቱት ምን አይነት ድምፅ ይሰጣል? በጣም ደረቅ ከመሆኑ የተነሳ ድምፅ ይሰጣል፣ ኪል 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 የሚል። ግልጽ ነው يا جماعة? ከእንደዛ አይነት ጭቃ ፈጠረ ማለት ይሄ ሶስተኛው step ነው። ስንተኛ step ነው? ሶስተኛ። መጀመሪያ አፈር መጣ። ከዛ አፈሩ ተቀላቀለ፣ የተቦካ ወይም እርጥብ ጭቃ ሆነ። ከእርጥብ ጭቃ በኋላ ቅርጹ ተሰርቶ አደም 40 ዓመቱ ነው የተኛው አሉ ረሱል عليه الصلاة والسلام። በዛን ጊዜ صلصال ነበር ወይም كالفخار ነበር፣ ሲመታ ድምፅ የሚሰጥ ጭቃ ነበር። የኛ አባት እኮ ነው يا جماعة። የሰው ልጅ ከዚህ መጥቶ ነው የሚኩራራው ዛሬ። ጭቃ ጫማዬን ነካ ብለህ የምታንቋሽሾ ጭቃ ነው መሰረታችን። فهمتم يا جماعة? من صلصال أي من طين يابس كالفخار ማለት ደግሞ ድምፅ የሚሰጥ ሸክላ ማለት ነው። ደረቅ ከሆነ እንደ ሸክላ ድምፅ ከሚሰጥ ጭቃ ፈጠረ አለ። وخلق ፈጠረ الجان ጅኖችን ደግሞ የጅኖች አባት የሆነውን ወይም የጅኖች ዋና የሆነውን ፈጠረ። من مارج ከነበልባል ፈጠረ። من نار ከእሳት ከሆነ ነበልባል ፈጠረ። مارج ማለት طرف لهب النار ያሉ የእሳት ነበልባል ጫፉ ላይ ያለው part مارج ይባላል። ግልጽ ነው። እሳት ነበልባል ከጫፉ ፈጠረው፣ ተቀላቀለ ሌላ ነገር ጋር ጭስ ጋር ምናምን እንዳይባል من نار ብሎ بيان አደረገ። ይሄን ምን ይላሉ እብኑ ከሲር? أي من خالص النار ንጹህ ከሆነው እሳት ነበልባል ፈጠረ። ማንን? ጅኖችን ፈጠረ። فبأي እናንተ ጅኖችና ሰዎች ሆይ በየትኛው የጌታችሁ ጸጋ ነው آلاء ربكما تكذبان ሁለታችሁ የምታስተባብሉት አለ አላህ سبحانه وتعالى።
هذا والله أعلم وصلى اللهم على محمد والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.